እዛ ካደርንበት ቦታ ተነስተን ጎማ ፈታትሾ ምናምን እጄን እየታጠብኩኝ ቆይ ልጨምርልህ ምናምን አለና እጄ ጋር እያስታጠበኝ ነው። እየታጠብኩኝ እያለ የሆነ መኪና መጣ ከኋላ፣ አየሩን ለቆታል። በቸርኬው ብረትና አስፋልት እየተጋጨ ነው እየሄደ የነበረው። ውስጥ የሚሰማ ነገር ከባድ ነው። ለሰው ለመናገር ይከብዳል። ነገ ስለመኖራችን ምንም ዋስትና የለንም። የሚያውቀው ፈጣሪ ነው። ሁሉ ነገር ለእኛ ምንም፣ ሁሉ ከሱ ሁሉ የሱ ነው። እኛም የሱ ነን። የኛ የራሳችን የምንለው ይህች አንዷ ቅንጣት ጸጉራችንም እኛ በራሳችን ላይ ምንም ስልጣን የለንም።
ይቅርታ፣ በጣም ይቅርታ። እሺ።
በዓል ሲደርስ በጣም ነው የሚያስጨንቁት፣ አባታችን ስለተሰበረ። እቺ ትንሽት ግን ወታዳሪ ሰው ትናገራለች። የኛ አባት ተሰብሮ እነሱ ይኸው በግ ገዝተው ሄዱ፣ ይኸው ጫማ ልብስ ተገዛላቸው ምናምን በምትለኝ ሰዓት ልብ ድካም አለብኝ። የዛኔ አልቆጣጠርም። የት ልሁን የት ልሁን አላውቅም።
የማራኪ ወግ ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ማራኪ ወግ እንግዲህ በጣም ለየት ባለ ፕሮግራም ነው የመጣው። ከእስካሁን ቀደሞቹ በእጅጉን በጣም የተለየ ፕሮግራም ይዘንላችሁ የመጣ ነው። ምናልባትም ደግሞ ብዙዎቻችን ፈጣሪን የምናይበት የምናመሰግንበት መማሪያም ጭምር የሚሆነንን ፕሮግራም ነው ይዘንላችሁ የመጣ ነው። አብራችሁ ትቆዩ እንጋብዛለን። ከ20 ዓመት በላይ እንግዲህ ከባድ መኪና አሽከርካሪ ነበር። በዕለታት አንድ ቀን ግን የፊት ጎማ ፈነዳና ወንድማችን ከባድ የአካል ጉዳት ገጠመው። ሙሉ የቤተሰቡ አስተዳዳሪ ነበረ። ከዛ በኋላ የገጠሙት ከባድ ፈተናዎች ምን ነበሩ የሚለውን አብረን ከሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። በጣም አመሰግናለሁ ስለመጣው ደስ ብሎኛል። በጣም አመሰግናለሁ። እንዴት ነህ?
ደህና ነኝ፣ ደህና ነኝ። ሁሉ ሰላም ነው። እንዴት ነህ አንተ?
እግዚአብሔር ይመስገን ደህና ነኝ። ለተመልካቾቼ ራስህን አስተዋውቅልን።
አመነ ጌቴ እባላለሁኝ እንደነገርኩህ እና ሹፌር ነኝ። የጅቡቲ፣ ሱዳን በተለያዩ ያው ከሀገር ውጭ የሚሰራ ረጅም ርቀት የሚሄድ ተሽከርካሪ ሹፌር ነበርኩኝ ረጅም ዓመት እና በዛ ዙሪያ ነበር የምሰራ የነበረው።
እሺ። ስንት ዓመት አሽከረከርክ?
Almost ወደ 20 ዓመት አካባቢ ይሆናል ያሽከረከርኩት።
ኧረ በልጅነት ነው የጀመርከው ወይስ እንዴት ነው?
ያው ማለት አዎ እንደዛ ማለት ያው በደረጃ በደረጃ እያደገ ከትንሽ መኪና ወደ ትልቅ እያደረኩኝ በዛ ዙሪያ ነው የሰራሁት።
እስኪ ንገረን፣ like ይሄ ቤተሰብ support ለማድረግ ራስን ለማሸነፍ ወይስ የምትወደው ስራ ነበር? እንዴት ነው ወደዛ መንገድ የገባበትን ነገር እስኪ።
አዎ መጀመሪያ ላይ ያው ትንሽ ወደ ተሽከርካሪ ስትገባ እንግዲህ አንዳንድ ጓደኞቼ ምናምን ነበሩና በመኪና ዙሪያ ላይ ምናምን የሚሰሩ የተለያየ ስራ ዘርፍ ላይ ሞክሬያለሁ ብዙ ነገሮች ላይ እና ያው በስተመጨረሻ ሆኖ እንግዲህ ፈጣሪ የፈቀደው ሆነና ወደ ትራንስፖርቱ ገባሁኝ። በእርግጥ ከዛ በፊት ብዙ ስራዎችን ሞክሬያለሁ። በኋላ ላይ ያው ወደ ተሽከርካሪ እንደዚህ አንዳንድ ጓደኞቼ ጋር ምናምን እንትን ስል ወደዛው ገባሁበት። ትንሽ በወቅቱ የነበረው እንትን የስራ ሁኔታ ምናምን አለመቻች ሲል እንደ አማራጭ ወደዛ ገባሁኝ። እና ያው በሰዓቱ መንጃ ፈቃድ እኔ ሳወጣ የነበረው ያው ምናልባት መኪናም ልገዛ እችላለሁ። ያው ዝም ብሎ ነበር የወጣው መንጃ ፈቃዱ በሰዓቱ። ከዛ በኋላ ደረጃውን እያሳደግኩኝ እያሳደግኩኝ ወደ ያው በአጠቃላይ ወደ ትራንስፖርቱ ገባሁኝ።
ተቀጥረህ ነበር የምትሰራው?
አዎ ተቀጥሬ ነው ረጅም ዓመት የሰራሁት።
ሰው ቤተሰብ የመሰረትከውም ወደ ትዳር የገባህ ልጆች አፈራሁም ይህን ስራ እየሰራና በዚሁ መንገድ ነው።
አዎ ቤተሰብ የመሰረትኩኝ በኋላ ነው። ያው ከትራንስፖርቱ ከገባሁ በኋላ ነው ትዳር የመሰረትኩኝ።
ያው በትዳር ላይ አሁን ወደ 13 14 ዓመት ቆይቻለሁ ትዳር ላይ። ያው ማለት ከትራንስፖርቱ በኋላ ወደ ቋሚ እንትን እያልኩኝ ስገባ ትዳር ጀመርኩኝ።
ጥሩ። አንተ ነበር ሙሉ በሙሉ የቤተሰብ አስተዳዳሪ?
አዎ፣ የቤተሰብ አስተዳዳሪ እኔ ነኝ። ምክንያቱም በሰዓቱ የነበረው እንትን የሚከፈለኝ ያው ለራስ በቂ ነበር።
ቤተሰብ ለማኖር በቂ ነበር።
በቂ ነበር። ያው ሌላ extra ተቀማጭ ነገር ማድረግ ባንችልም፣ መቆጠብ ሌላም ነገር ባይቻልም፣ ግን ቤተሰብ ለማኖር ለራሴ እንዲሁም አልፎ አልፎም እንዲያው የበረሃ ሹፌር ደግሞ ያው ሁሉ ቤቱ ነው። እዛም ከሰል አምጣ ትባላለህ፣ ዘይት ከሳሙና አምጣ፣ ይሄን አምጣ ትባላለህ። የጅቡቲ ምናምን ረቅ ያለ ስለምንሰራ ዋጋ ልዩነት ነበረው። እዛ ጋር 20 ብር የሚሸጠው እዚህ እኛ ጋር ደግሞ 40 ብር፣ 50 ብር፣ የ100 ብር፣ የ200 ብር ልዩነት አለውና እናችን እንትን ለማለት እንታዘዛለን በየቦታው በሄድንበት ሀገራችን ነው የሹፌር ነገር እንደምታውቀው። እና ህይወቱ ጥሩ ነበረ። ፍቅር አለ በሄድንበት አራቱም ማዕዘን ኢትዮጵያን ክልል ከሁሉም ሰው ጋር በፍቅር። እኔ አሁን even አሁን የሚያኖረኝ የሰው ፍቅር ነው።
አሁን እንግዲህ ቤት የዋለ ይሄኛው ትልቁ አደጋ እንግዲህ ምናልባት አንዳንድ ጥያቄዎቹ ስሜትን የሚረብሹ ምናምን ሊሆኑ ይችላሉ። በጣም ይቅርታ ለሱ። ግን እንደው ያለውን ነገር ለተመልካችን ብናሳውቅ ግልጽ ግልጹ በሚል ነውና ቀኑ ምን አይነት ቀን ነበር? ጠዋት ስትወጣ ከቤት እንደው ውስጥ የተሰማ ስሜት ነበር? ምን አይነት ሀሳብ እያሰብክ ነበር የወጣኸው? እስቲ መጀመሪያ እስቲ ስለ ቀኑ ንገረን እስኪ ይህ አደጋ የተፈጠረበት እንደው ከአደጋው በፊት ራሱ።
ግንቦት 23 2012 ዓመተ ምህረት ነው።
ልክ ከ4 ዓመት በፊት።
አዎ፣ ከ4 ዓመት ከዛሬ 4 ዓመት በፊት ወደ ጅቡቲ ኤክስፖርት ጭኜ እየሄድኩኝ ነው። ቦለቄ 400 ኩንታል ጭኗል። ከዚህ ከናዝሬት ነው የጫንኩትኝ። ከናዝሬት ኤክስፖርት ጭኜ እየሄድኩኝ ገዳማይቱ የምትባል ከተማ አለች። ወደዚህ ወደ በረሃው አካባቢ፣ አፋር ክልል አካባቢ ማለት ነው። እዛ አድሬ ጠዋት ላይ 12 ሰዓት አካባቢ ይሆናል፣ ነግቷል በጣም። ከዛ ነው የተነሳሁኝ እና ተነስቼ ረዳት አለኝ፣ ሁለት ነን። ያው ትልቅ መኪና ስለሆነ ሸራ ምንም አለው። ያው ከረዳት ጋር ነው አብረህ የምትሰራው። ስራው ትንሽ ከበድ ያለ ስለሆነ እና ረዳት አለ። እጃችን እየታጠብን ነው ወርደን፣ ያው እዛ ካደርንበት ቦታ ተነስተን ጎማ ፈታትሾ ምናምን እጄን እየታጠብኩኝ ቆይ ልጨምርልህ ምናምን አለና እጄ ጋር እያስታጠበኝ ነው ውሃ። እየታጠብኩኝ እያለ የሆነ መኪና መጣ ከኋላዬ፣ መቆም ፈልጎ መሰለኝ። እና ይቺ ያው የበረሃ ከተሞች ብዙ ጊዜ አስፓልቱ ባለው ቦታ ላይ ነው፣ ትንሽ ሰፋ ያለው ነው ቦታው፣ እዛ ጋር ነው የምትቆመው። ምክንያቱም ወጣ ብሎ ለመቆም አንዳንድ ቦታዎች ካልሆነ የለም ቦታ እና አስፋልት ዳር ላይ እኔ ቆም ነው። እዛ ጋር መቆም ፈልጎ ክላክስ አደረገልኝ። ክላክስ ሲያደርግልኝ እኔ እንደውም ትንሽ ሰዓቱ በረሃ ከሆነ ያው 1 ሰዓት 2 ሰዓት ቁርስ አይበላም፣ ይሞቃል በጣም። እና 12 ሰዓት ሆነ ማለት ያው ሁሉም ነገር ለስራ ዝግጁ ነው በዛ ሰዓት። እና ቁርስ ቀምሰን እንሂድ እንዴት ነው ምናምን እየተባባል ክላክስ ያደርጋል ያ መኪና። ከእጄን ታጥቤ ጨርሻለሁ። ሞተር አሙቀን ምናምን ጎማ ፈታትሽን ጨርሰናል። አይ በቃ እዛ የሆነ ቦታ እንበላለን እንሂድ ምናምን ተባባልና እንልቀቅላት ብለን ተነስቼ ሄድኩኝ። ጉዞ ጀመርን። ጉዞ ከጀመርን በኋላ 4 ሰዓት እንግዲህ 12 ሰዓት ተነሳ፣ 4 ሰዓት ተኩል አካባቢ ነው አደጋው የደረሰው። ረጅም ማሽከርከር በኋላ ነው የፊት ጎማው ጉዞ ላይ ያለሁኝ ፈነዳው የፊት ጎማ።
የፊት ጎማው?
አዎ፣ እንትን በቀኝ በኩል በረዳት በኩል ያለው side ፈነዳ። ሲፈነዳ ትልቅ ነው፣ የ24 ምናምን ነው እንትኑ፣ በጣም ትልቅ ነው ጎማው። ልክ ያ በሚፈነዳበት ሰዓት አየሩን ለቆታል። ዝም ብሎ በቸርኬው ብረቱ ብረትና አስፋልት እየተጋጨ ነው እየሄደ የነበረው። ከዛ በቃ መቆጣጠር አልቻልኩም። ከአቅሜ በላይ ነው የሆነው። በቃ በምችለው ማርሽ ራሱ እንደዚህ በስምንተኛ ማርሽ እየሄደ የነበረውን መኪና አንድ ማርሽ ለመቀነስ ራሱ አልቻልኩም። መሪው በጣም ይንቀጠቀጣል። እንደዚህ አንድ እጄን ለመልቀቅ ራሱ ከመሪው ላይ አልቻልኩም። በቃ የሆነ action መውሰድ አልቻልኩም። እና በቃ በወቅቱ የመጣልኝ ነገር በቃ speed ኡን ይቀንስልኛል፣ ቢያንስ እንደው ያረጋጋዋል የሚል የሆነ ነገር የሆነ ኮረብታ ነገር አለ፣ ከሱ ጋር ማጋጨት በቃ እንደው አእምሮ ላይ የመጣልኝ ውሳኔ በቃ እንደዛ ነው።
ማጋጨት።
ምክንያቱም ረጅም መንገድ የሚያስኬድ አይደለም። ወደኋላ ቢሆን ችግር የለውም። የፊት ጎማ ደግሞ ዋናው በቃ balance የምታደርግበት ፍሬን ይይዛል፣ ግን በቃ አይቆጣጠረውም።
ፍሬን ምናምን አይዝም።
ያለው speed ማርሹን መቀነስ አለብህ። የሆነ የምትወስደው action አለ እዛው ላይ። አሁን ለምሳሌ የሆነ በጣም እየፈጠነ ያለን ነገር ባለው speed ተከትለህ አትይዘውም። እያረጋጋኸው እያረጋጋኸው ምናምን እና ይገፋል። እንደገና 400 ኩንታል ጭኗል፣ ክብደት አለው፣ ይገፋል ራሱ እና በቃ ፍሬኑም በቃ እንትና ማለት አልቻለም። የድሮ የጣሊያን መኪና ነው የሮትራከር የሚባለው።
የሮትራከር።
የሮትራከር የሚባለው ነው። ጉልበት አለው መኪናው፣ speed አለው እና አሁን ላይ ዛሬ 2012 ማለት ቅርብ ዓመታት ነው እና አሁን ላይ ካሉ ዘመናዊ መኪኖች ተወዳዳሪ የነበረ ረጅም ዓመት የነበረ መኪና ነው እና በዛ ሁኔታ
ከዛ አጋጨው እንዴት ሆነ?
ከዛ ተጋጨ። በቃ ከአደጋው ከተፈጠረ በኋላ ራሴን አላቅም። ቀጥታ ከዛ ውስጥ ሰዎች ናቸው ሲንጫጩ የሰማሁኝ ከነቃው በኋላ። መኪናው እንደዚህ የተገለባበጠበት አንዴ ሁለቴ እንደዚህ እንትን ብሏል መሰለኝ። ጋቢናው ጭምቅ አድርጎ ይዞኛል፣ ውስጥ ላይ ጨምቆ ይዞኛል። ከዛ መተንፈስ ራሱ በጣም ከብዶኛል፣ እየጮህኩ ነው። ረዳቱ ትንሽ እሱ የነበረበት ቦታና እኔ ያው መሪውን ይዤ ስለነበረ የሆነ action መውሰድ አልቻልኩም። ራሴን እንኳን ለመከላከል አልቻልኩም። ረዳቱ ትንሽ ከኔ ይሻላል። እሱ ራሱን ያው ከኋላ የምንተኛበት ቦታ ስላለው እዛ ጋር ራሱን ለመከላከል እንትን አድርጓል። እና በቃ በእኔ በዛችሁ ባለችው ጠባብ ነች እቺ ማርሽ መቀያየሪያና መሪው መቆጣጠሪያ ቦታ ላይ ስለሆንኩኝ ወንበሩ አለ ከኋላ ይዞኛል። ልክ ያደጋው ሲፈጠር እንትኑን ጣጣብቆ ያዘኝ፣ ወገቤን እዛው ላይ ጨመደደኝ። ልክ እንደዛ ሲሆን በቃ ሰዎች ሊያወጡኝ እየታገሉ ምናምን እያለ ስነቃ ሁለቱም እግሬ ይሄ አይሰራም፣ አይነቃንቅም። ወገቤ ከዚህ ከጀርባ ልክ የአከርካሪያችን ላይ እንደዚህ ጎብጧል፣ እንደዚህ ስብር አድርጎ ይዞታል። ከዛ በበሩ የተመታበት መሰለኝ በሩ አልከፈታለ በዚህ በኩል በእኔ በኩል ያለው ጋቢናው እንዳለ ትንሽ ብዙ ነገሩ እንትን ብሏል። ያው ምት አለው በጣም ተጨማዷል። በኃይል በጣም በብዙ ድብደባ በጣም ብዙ ሰው ነበር የነበረው። ከመንገድ ወጣ ብሎ ነው የወደቀው መኪናው። መንገድ አልዘጋም በእርግጥ ግን ያው የበረሃ ሹፌሮች በዛ ሰዓት ይገኛል የማይባል ሰው በጣም በጣም ከፍተኛ ቁጥር ያለው ህዝብ ነው። በቃ ተረባርቦ ፈንቅለው አወጡኝ። በሆነ ነገር ጎትተውት እንትኑን የጋቢናውን በሰንሰለት ነገር እየጎተቱ አቃንተው ነው ከዛ ውስጥ የወጣው እና ያ እስከሚሆን ትንሽ ወገቤን ሰበረው እና አከርካሪ።
ከዛ በኋላ ወገብ ያለው አከርካሪ።
አዎ። ከዛ በኋላ ይሄ ከዚህ በላይ ወደ ታች ያለው አልሰማውም። በቃ paralyzed አደረገው፣ ደንዝዟል በሙሉ። ከዛ በኋላ ይሄ ወደዚህ አዳይቱ የምትባል ከተማ አለች፣ እዛ የበረሃ ከተማ፣ እዛ ሄድኩኝ። የ first aid የመጀመሪያ እርዳታ አደረጉልኝ እዛው ላይ የመጀመሪያ እርዳታ ተደረገልኝ እዛ። ከዛ ተረባርቦ ልበ ደጋጎች፣ ያው የበረሃ ሰው ደግሞ ትንሽ ይተባበራል አንዱ ለአንዱ፣ ምስኪን ነው ሰው ያዝናል። በቃ የሚችለው ሁሉም ተሯሯጡና በኮንትራት መኪና አድርገው ወደዚህ ወደ አዲስ አበባ ላኩኝ። ወደ አዲስ አበባ ላኩኝ። እዚህ አዲስ አበባ አቤት ሆስፒታል ሕክምና አደረጉልኝ። ያው ረጅም ጊዜ ሕክምናውን ተከታትዬ ወጣሁኝ። ከዛ ጀምሮ እስካሁን ላይ ያው ሁለቱም እግሬ paralyzed አድርጎታል። 4 ዓመት ሆነ አሁን አልጋ ላይ ካደረግኩኝ።
ረዳቱ ምን ሆነ?
ረዳቱ በሰዓቱ ትንሽ ምት ነው እዚህ ሆዱ አካባቢ ነው እና ከባድ ጉዳት አልደረሰበትም። ያው አሁን ላይ እየሰራ ነው፣ ደህና ነው። በሰዓቱም አልተጎዳም። እኔ ነኝ ትንሽ አጥፎ ይዞ ነበረ። ምክንያቱም እንትኑ ከኋላ ያለው የሹፌር ወንበር አለ፣ መሪው አለ፣ የመሪ box ምናምን ታች ላይ ጠባብ ነው ቦታው። በቃ መንቀሳቀስ የሆነ action አለመውሰዴ እንደገና ጀርባዬ ላይም እንደዛ ጉዳት የደረሰው።
ሆስፒታል ብዙ ቆየ?
አዎ፣ ሕክምናውን ቢያንስ ቆይቻለሁ። ኦፕሬሽን አረጉኝ። የቀዶ ጥገና እስከሚደረግ ድረስ የሚደረገውን አደረጉልኝ በሰዓቱ። ከዛ በኋላ ወጣሁኝ። ያው ረጅም ጊዜ እየተከታተልኩ ነበረ፣ እየተመላለስኩም ክትትል ይሄ የደም እንዳይረጋ ምናምን የሚደረግ መቀበራ። አሁን በቃ ረጅም ጊዜ በ catheter በምናምን ነው። አሁን ሽንትም አይነ ምድርም መቆጣጠር አይችልም። ሁለቱም ፈሳሽ ነገር መቆጣጠር አይችልም ከወገብ በታች እንዳለ።
አሁን ማን ነው ታዲያ ይህን ኃላፊነት ወስዶ አንተን treat የማድረግ ስራ እየሰራ ያለው?
አሁን ያው በብዙ መንገድ ያው ባለቤቴ ነች። ምክንያቱም አሁን ላይ ከዚህ ካልጋ ላይም ዊልቸር ላይ የምታደርገኝ አንዳንድ ቦታም ሕክምናም ያው አንዳንዴ በሚያመኝም ሰዓት ያለችው ባለቤቴ ነች እና አንደኛዋ የ12 ዓመት ልጅ ያለችኝ እሷ ነች። አሁን እግሬ እንዳይደርቅ፣ ይሄ ጉልበቴ እንዳይደርቅ ታንቀሳቅስልኛለች። ያው ባለቤቴና ልጆቼ ናቸው ያሉት። ያው አሁን ትንሽ ልጆችንም ይዛ እኔንም ጨምራ ባለቤቴ ነች አሁን ከፍተኛውን እንትን።
እሺ፣ አሁን እንግዲህ በፊት ቤተሰቦችን አንተ ነበርክ የምታስተዳድረው። ከ4 ዓመት በፊት ጀምሮ ደግሞ እሱ ነገር ቆመ። እንዴት ነው እየኖራችሁ ያላችሁት?
አዎ፣ ከ4 ዓመት በፊት ነው አሁን ያው የገቢ ምንጫችን የቆመው። ምክንያቱም በእኔ በማገኘው ገቢ ነበር የምንተዳደረው እና አሁን ላይ ያው አደጋው ከደረሰ በኋላ ለሕክምና የሚያስፈልግ ወጪ ብዙ ነገሮች እጃችን ላይ የነበረውን ነገር በሙሉ ተጠቀምን። እንዲሁም አልፎ እንደውም ባለቤቴ የነበራትን የአንገት ሐብሏንም ያላትን ጌጥን ምናምን በሰዓቱ የነበራትን ነገር በሙሉ ሸጠች። ከዛ ያው አንዳንድ በሙያው በእኔ ሙያ ላይ የነበሩ እንዲሁም በማህበራዊ ሕይወት የምንተዋወቅ ጓደኞቻችን እየተባበሩ ለቤት ኪራይም ለሕክምናም በሚያስፈልገው ሁኔታ በሰዓቱ ፊዚዮቴራፒም ለሕክምና የሚያስፈልገው ወጪ ከቤት ወጥቼ ሕክምና ደርሼ ለመምጣት ግዴታ ትራንስፖርት ያው በኮንትራት ስለሆነ ወጪው በጣም ከባድ ነው እና ደርሶ መልስ ቢያንስ ከ1,000 ብር በላይ ይጠይቀኛል። የተወሰነ ጊዜ ያው ሕክምናው ይሻላል በሚል ፊዚዮቴራፒ ሞክር ነበረ። ያ ምልልስ አሁን ባለቤቴ በቃ የኔን ከዚህ ጋር ማንሳት አሁን ሌሎቹም ነገሮች ድካሙ በጣም ከባድ ነበረ። እና አሁን ያው ሰው እግዚአብሔር አያሳጣም መቼም፣ ልበ ደጋጎች ወንድሞቼ እህቶቼ ተባብረው ብዙ ነገሮችን አልፈን እዚህ ደረስኩኝ።
አሁን ላይ ያላችሁበት ሁኔታ፣ የኑሮ ሁኔታ ምን ምን ላይ ነው? አሁን ላይ የእናንተ family ያለበት የኑሮ ሁኔታ እንዴት ነው አሁን ያለው?
አሁን ላይ ያው ትንሽ ከባድ ነው። አሁን ኑሮ ከበደብኝ። ያው የቤት ክራይ ያለ፣ ቤተሰብ ደግሞ ልጆች አሉ፣ ሁለት ልጆች አሉኝ። የገቢ ምንጭ ደግሞ እንዳልኩ እኔ ነበርኩኝ ቤቱን እንትን የማደርገው። አሁን እኔ ከታመምኩ በኋላ እነዚህ ልበ ደጋጎች አንዳንድ ወንድሞቼ እያገዙኝ ነው። ቤት ክራይም፣ ለአስቤዛ፣ ለአንዳንድ ነገር የሚያስፈልገን ነገር ለቤት ወጪ እሱን እያገዙኝ ነው እንጂ በጣም ከባድ ሁኔታ ላይ ነው ያለነው። ኑሮ ከባድ ሆነብን። ልጆችን እዚህ ጋር መግቦ ማደር በጣም ከባድ ሆነ። ኑሮ ውድነቱ ከአቅሜ በላይ ያው እየሰራም ይከብዳል አይደለም። እንደኔ አልጋ ላይ ላለ ሰው በጣም ከባድ ነው እና አሁን ያው ባለቤቴም ስራ ለመስራትም ትንሽ የአቅም ሁኔታ ውስንነት አለ። ሌላ ነገር እንደዚህ ጥቃቅን ነገሮችን ለመስራትም ትንሽ አሁን ቦታም አላገኘችም። ተጨማሪ ደግሞ እኔም እዚህ ጋር በየ2 ሰዓቱ ነው የምገላበጠው፣ ይቆስላል ሰውነቴ። እዚህም ሰው ያስፈልገኛል። በዛች ባለችው አጋጣሚ ደግሞ ወጥታ ለመስራትም ደግሞ ትንሽ የስራ ቦታ ምንም ካፒታልም ስለሌለ ትንሽ ከበድ አለ፣ ፈታኝ ሆነብን።
ብዙ ጊዜም ያው ዳይፐር አልጠቀምም፣ ግን ያው ልጠቀም ብልም አቅማችን ስለማይፈቅድ አሁን እንደዚህ በጨርቅ ነው የማስጠቅመው። ቤት ውስጥ ሲውል ሰገራ ብዙም አያስጨንቀውም። ሽንቱ ነው ያልቻልኩት ማለት ነው። ሽንቱ ሲፈስ አሁን እንዳለ ያልጋው ሽንት ብቻ ነው የሚሆነው። አሁን ይህን አንስቼ እንዳለ እንደገና እሱን አንስቼ ዊልቸር ላደርግና ሽንቱን ትለዋለሁ ማለት ነው። ቀይርለታለሁ አንሶላ። ከዛም በኋላ መልሼ አስተኛዋለሁ። እኔ ከሌለው ደግሞ ያው አንዳንድ ነገር እንትን ልል ከሄድኩ እንደዛ እንደሆነ ይቆየኛል ማለት ነው። ሽንቱ ላይ እዛው እሱ ተነስቶ እንትን ስለማይለው ልጆች ካሉ ልጅቷ ከሌለች ያው እንደዚህ እና በጣም ሽንት ስላለው ሽንቱ ደግሞ በጣም አንዴ እንደዚህ ይሄ ላይ አሁን ካቴተሩ ይሄ ላይ ባለው ማለት ነው ያለው አሁን እዚህ ጋር ማለት ነው።
በጣም ጎበዝ
ይሄ ካመለጠው አሁን እንዳለ ነው መሬት ላይ የሚደፋው ማለት ነው የተኛበት ላይ። እና ወደዚህ ይሰማል። ወደዚህ ከነካው እገዛ ይጠራል ማለት ነው። ኑ ይሄንን እንደዚህ አድርጉኝ ምናምን ይላል። ካልተሰማው በዛው እንትን ይላል፣ ይቆስላል ሰውነቱ።
ካለው የሁኔታ ተሎ ፈቅደዋለሁ። ግን አሁን ምን አለ ወገቤ ላይ ችግር እንትን አለብኝ።
አንቺ አሁን የሙሉ ጊዜ ስራሽ ሆኗል። በቃ
አዎ። አሁን ብቻዬን ነው የማነሳው። ከዚህ ካልጋው ላይ ብቻዬን አንስቼ ነው ዊልቸር ላይ የማኖረው። ሰውነቱን ሳጥብም እንደዚህ ከዚህ አንስቼ እዚህ ጋር ሳፋ ምናምን አድርጌ ነው የማጥበው እና በዛ በዛ መንስኤ መሰለኝ ወገቤ አሁን መቀመጥ መነሳት አልችልም። እንደዚህ ነው። አዎ ዲስክ መንሸራተት ነው አሉ። አሁን ማገላበጥ ራሱ እየከበደኝ ነው። በጠቅላላ እሷ ባትኖር ልጄ ባትኖር አሁን እኔ አልችልም ብቻዬን ማለት ነው። ይከብዳል። ኑሮም ይከብዳል። አንዱ ስትለው እንኳን እና ቀርቶ እየተሰራም የሚታወቅ ነገር ነው እንኳን ሳይሰራ ማለት ነው። ያው ጓደኞቹን እየለመንኩ ከአቅሜ በላይ ሲሆን እንደውላለን። አሁን ቤቱን ነው በቃ ያልቻልነው። ያው ራቡንማ ትችለዋለህ። አንደኛ ሆድህን እንዳለመድከው ነው። አሁን የሚያስቸግሩኝ ልጆች ናቸው።
ልጆቹ ምን ይሰማቸዋል? ይቅርታ በጣም ይቅርታ። እሺ በቃ እኔ ስሜትሽን ልረብሽው ፈልጌ አይደለም። ይቅርታ።
አይ ችግር የለም። በዓል ሲደርስ በጣም ነው የሚያስጨንቁት።
በዓል ሲደርስ
አባታችን ስለተሰበረ ልብስ አትገዙልኝ፣ ጫማ አትገዙልኝ አለች። አሁን ህፃኑ ትልቂት እንኳን ትንሽ ስለምታውቅ አታስጨንቅም። እቺ ትንሽት ግን ወታዳሪ ሰው ትናገራለች። የኛ አባት ተሰብሮ እነሱ ይኸው በግ ገዝተው ሄዱ፣ ይኸው ጫማ ልብስ ተገዛላቸው ምናምን በምትለኝ ሰዓት ልብ ድካም አለብኝ። የዛኔ አልቆጣጠርም። የት ልሁን የት ልሁን አላውቅም። እሱን መቼም አንዴ ሳሙና ስትገዛ ኦሞ ይቸግራል፣ ኦሞ ስትገዛ ሳሙና ይቸግራል። ያን ተቋቁሜ ደግሞ እነዛ እንደዛ ሲሉ ለሰው ተርፍ የነበርኩት ከባድ ነው። እኔ መናገር ብዙም አልችልም።
ያው እንግዲህ አሁን ብዙ ኢትዮጵያውያን አሉ እህት ወንድሞች እስካሁን 4ቱን ዓመት የቆያችሁበት መንገድ አለና አሁንም እንግዲህ ደግሞ እግዚአብሔር አግዞን ብዙ ነገሮች የሚያግዟችሁ ወደ እናንተ እንደሚመጡ ተስፋ እናደርጋለን። እና ያው እንግዲህ
በዚህ አጋጣሚ ሁሉንም አመሰግናለሁ። እነሱም ስላሉ ነው እኔም የምበረታ፣ እናንተም ስላለን አይዞሽ ስለምባል ነው እስካሁን ድረስ እንደዚህ እየታገልኩ ያለ። ከባድ ነው፣ በጣም ከባድ ነው። ሕክምና ሲባል አሁን ከዚህ ሮጬ ነው ገና እንደገና 1,000 ብር ላሉ 2,000 ብር ላሉ እንደገና ጥያቄ ደውዬ እንደዚህ ያሉኝ ምናምን ብዬ ከቻልኩ ወስዷለሁ። ብቻ የፀሐይ እንኳን ማየት አይችልም አሁን በዚህ ሰዓት። እስቲ እግዚአብሔር ያውቃል።
እግዚአብሔር ያውቃል።
አሁን እሱ እንደዚህ ያገላበጥኩት በኋላ ስመለስ እንደዚህ ሆኖ ከቆየኝ ገና አንስቼ እንደዚህ ወደዚህ ደግሞ ምለው ይሄ ሁለቱም አሁን በቢላ ቢቆራረጥ እንደዚህ አይሰማም ምንም ነገር ማለት ነው። ቶሎ ካላነሳው ይሄ እንዳሳየ እዚህ ጋር እንደተላጠ ይሄ በመከራ ነው የዳነ ይሄ እዚህ ላይ ማለት ነው። እሱ እንዳይመጣ እፈራለሁ። እና እንደዛ ነው እንግዲህ።
እግዚአብሔር ያውቃል።
እግዚአብሔር እሱ እንግዲህ
በርቺ። አንቺ ጠንካራ ስለሆንሽ ነው እሱም ጠንካራ የሆነውና መበርታት ነው። እሺ ብዙ ሰው ከጎናችሁ አለ።
አምናለሁ። በእነሱም ነው እስካሁንም ያለን እንጂ ያው እኔ ብዙ መናገር እኔ እሱ ከታመመ በኋላ ነው ሰው እንኳን ያወቀኝ እንጂ ልጆች ይዤ ቤት ነው የሚደበቀው። ከሰው ምንም ጉርብትና ምናምንም እንትን የለኝም ነበር። አሁን ግን የእሱ መታመም የእሱን እግር ይዤ ነው እኔ የምሽከረከረው። ከባድ ነው ብቻ።
በየሁለት ሰዓቱ ትገላበጣለህ። በግዴታ በየሁለት ሰዓቱ ሰው ከጎን መኖርም አለበት ማለት ነው።
አዎ በየሁለት ሰዓቱ መገላበጥ አለብኝ። አለዛ ረጅም ሰዓት ከቆየ ይሄ የምተኛበት ቦታ ይቆስላል። ይቆስልና ደግሞ የነርቡ የደም ዝውውሩ አነስተኛ ስለሆነ መሰለኝ አንዴ ከቆሰለ ረጅም ጊዜ ይቆያል። አንዴ አሁን አንድ ቦታ ቆስሎ ከ2 ዓመት በላይ አንዴ ቆስሎ እየታሸገ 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 ልክ ያመረቅዛልና ቶሎ እንደ ሌላው ሰውነታችን ቶሎ የመዳን እንትን የለውም። አሁን ለዛ በቃ ሐኪሞቹ ያሉ በየሁለት ሰዓቱ እንዲገላበጥ አግዙት ነው ያሉና
አሁን ማታም ቀንም ማለት ነው።
አዎ ማታም ቀንም።
ስለዚህ ማታም ያው እንቅልፍ ሰው ግዴታ ሰዓት እየጠበቁ አንተን ማገላበጥ አለ ማለት ነው።
አዎ ሌሊት ላይ ትልቋ ልጅ 12 ዓመት አለች ያልኩ እሷን አስነሳለሁ፣ ባለቤቴንም እያስነሳው ያግዙኛል። አለዛ በቃ ከአቅም በላይ ከሆነ ረጅም ሰዓት አንዳንዴ እንትን ካረኩትኝ በቃ የሆነ ነገር የያዘው ቦታ ልክ እንደዚህ እንደ እንትን ይሄ መሬት ውሃ እንደቦረቦረው መሬት ጎርጉዶ በቃ እዛ ቦታ ላይ እንትን ያደርጋል እና ይጠቁራል ቦታው፣ የተኛውበት ቦታ ምንም የደም ዝውውር አይኖረውም፣ ግፊቱ አነስተኛ ስለሆነ።
ጥሩ። አሁን ምንድን ላይ ምን ይሰማሃል? አሁን ህመም አለ ወይስ ምንድን ነው አሁን የሚሰማህ? ጉዳቱ ያለበትን ደረጃ እስኪ ንገረን።
አዎ ህመም አለው። ይሄ አሁን አደጋው ከተከሰተ በኋላ ሁለቱም እግር ከፍተኛ ህመም አለው። ይሄ የመጠዝጠዝ አይነት የሆነ ምን ልበልህ፣ በጣም ከፍተኛ የሆነ መጠዝጠዝ አለው። የጭንና ጭን ግራና ቀኝ ያለው እንትን በጣም ይጠዘጥዛል፣ ያመኛል። ሌሊቱን ሙሉ ረጅም ሌሊት እንቅልፍ አያስተኛኝም። ብዙ ጊዜ እንትን ይላል፣ ይከብደኛል። እና ያው ትንሽ ያው መግለጽ እንኳን ይከብዳል። አሁን ላይ ያው በዛ ላይ ፈሳሹ እንትን ስለሚወገድ ያው ብዙ ነገር አንዴ ከፈሰሰ እዚህ ጋር ያው ፈጣሪ ብቻ እግዚአብሔር እድሜና ጤና ይስጣት ባለቤቴ ይህንን እያጸዳች እዚህ ጋር ይህንን እንትን እያደረገች ነው። ያው እሷ ከጎኔ ስላለችም እስካሁን ብዙ ነገሮች ህመም ቢሰማኝ የሆነ ነገር ሞራሌም ቢነካም ከፈጣሪ ጋር ያው ሰው የሰጠው ሰው መቼም ተመስገን ነው የሚባለው ፈጣሪ የሰጠን ነገር።
ፈጣሪን ስታመሰግን እየሰማሁህ ነው። እናም እንደው እንደዚህ አልጋ ላይ ተይዞ እንደዚህ አይነት ጉዳት መጠን ሆኖ እንደዚህ ማመስገን መቻል ደግሞ ሌላ ነገር ነው እና የሚታይ ተስፋ አለ። ፈጣሪ ጋር ያለህ ቅርበት እንዴት ነው? እስኪ።
አዎ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነው የሚባለው። ምክንያቱም ያው ብቻ ሰው ማስጨነቅ ይሆናል እንጂ በዚህ ዙሪያ ብዙ ነገሮች አልፈዋል። ብዙ ነገሮች አልፈዋል። ብዙ ፈተናዎች አልፈዋል። እና ደግሞ ትንሽ አሁን ላይ ሰርተህ ሩጠህ የምትገባ ሰው ደግሞ እንዲህ ሲሆን ደግሞ የሞራል ስብራቱ ውስጥ የሚሰማ ነገር ከባድ ነው። ለሰው ለመናገር ይከብዳል። ያው ብዙ ነገር አልፏልና አሁን ላይ ደግሞ ትንሽ ከአቅሜ በላይ የሆነ ብዙ ነገሮችን ያው እኔ ምክንያቱም ልጆች አሉ፣ ነገ ተተኪ ልጆች ሁለት ህጻናቶች አሉ፣ ባለቤቴም እያገዘችኝ ነውና የእነሱ ሞራል እንዳይነካብኝ የሆነ ነገር ምክንያቱም አንድ ነገር ቢያንስ ከኔ በላይ ደግሞ እነሱ ይበልጣል። ምክንያቱም እኔ አንድ ፈጣሪ የሰጠኝ ነው። እንዲሁም ደግሞ የሌላ ሰውን ህይወቷን አሸንፋ ብዙ ነገሮችን ተቋቁማ፣ ምክንያቱም ሌላ ሰው ቢሆን ብዙ action ይወስዳል፣ ከኔ ጋር አብራ ምክንያቱም ያሳለፍናቸውን መልካም ዘመኖች አስባ ከኔ ጋር ሆና እየታገለች ነው። እግዚአብሔር እና አሁን ላይ ብዙ ነገር ቢኖርም ተመስገን እግዚአብሔር የምልህ ሰዎች ነን እኛ፣ ያው ፈጣሪ የእጅ ስራዎች ነን እኛ። ማንም በራሱ ላይ ምንም ኃይል የለውም። ሰው ሆነን ስንንቀሳቀስ ሰው እንመስላለን። ነገር ግን እግዚአብሔር ደግሞ ሲመጣ ሁሉ ነገር ለእኛ ምንም ነው። ሁሉ ከሱ ሁሉ የሱ ነው፣ እኛም የሱ ነን። የኛ የራሳችን የምንለው ይህች አንዷ ቅንጣት ፀጉራችንም እኛ በራሳችን ላይ ምንም ስልጣን የለንም። ሰው ልጅ ሰው ሆነን ስንሄድ አንዳንዴ ያው ትንሽ አለማወቅ ውስጣችን ይወጣጠራል፣ የሆነ ነገር የማይሆን እንትን እንላለን። ግን እኔ አሁን በእርግጥ ድሮም እንደዚህ አይነት ምልከታ የለኝም። እኔ እሱ ነኝ፣ እሱ ሰራ፣ እሱ ሰጠኝ። ይህን እስትንፋስ እንድናገር እንደዚህ ከእናንተ ከወንድሞቼ ጋር እንድገናኝ ልጆቼንም እንዳይ እዛ በረሃ ላይ ምንም ሰው በሌለበት ከ600 ምናምን ኪሎ ሜትር በላይ ነው ርቀቱ። እዛ ቦታ ላይ ምንም ሰው በሌለበት ምንም እጽዋት የሌለበት ባዶ በረሃ ነው። እንደዚህ ቁጭ ባልክበት እስከ ሰውነት ውሃ ዝም ብሎ በሚፈላበት ውሃ የሚንጠበጠብበት ቦታ ላይ ከዛ ቦታ አውጥቶ አምጥቶ ከቤተሰብ ከልጆቼ ጋር ከባለቤቴ ጋር የቀላቀለኝ፣ እንዲሁም ደግሞ አሁን ልበ ደጋጎች ወንድሞቼ ጓደኞቼ የሚያውቁኝ የማውቃቸው እየመጡ እያጽናኑኝ አይዞ በርታ ያልፋል ምንም አይደለም እያሉ ሞራሌን እየገነቡና even አሁን በእነሱ በቃ ምንም አይሰማኝም። ይህ አካል ጉዳተኛ መሆኔ ምናምን እዚህ አልጋ ላይ መተኛቴ ምንም አይሰማኝም። ያው በእርግጥ ሰው ነን፣ አንዳንዴ የሆኑ ነገሮች ሲጎሉ ልጆቼ ሲከፋቸው ባለቤቴ አንዳንዴ ሲያማት የሆነ ነገር የማደርግበት ሁኔታ ባለመሆኔ ውስጥ የሚሰማኛል፣ አዝናለሁ። ግን እሱ የፈቀደው ነው፣ እግዚአብሔር የፈቀደው ስለሆነ ምንም እኔ በራሴ ላይ ምንም ስልጣን የለኝም።
አሁን ምን ተስፋ ይታያል? ምን ታስባለህ? ምንስ ቢሆን ምን ቢደረግ ወደ ተሻለ ህይወት ለመሄድ ምንድን ነው ተስፋ እያደረክ ያለው?
እኔ ምናልባት እንደው በሕክምና ዙሪያ ያለ ያው አንዳንድ ሰዎች ሕክምናው አለ ይላሉ። ከተለያዩ ሰዎች ደግሞ ያው አቅም የለህም እንደዚህ ብሩ በጣም ከባድ ነው፣ ወጪው ብዙ ነው ምናምን ይሉኛል። የሆነ ሰዓት ሞክሬ ነበረ። ትንሽ አንዳንድ ሰዎች ባገዙኝ እንትን ሞክሬ ነበረ በሰዓቱ 4 ኪሎ ዳኑ ክሪስማስ ምናምን የሚሏቸው እነሱ ጋር ሞክሬ ነበረ እና ምንድነው የሰጡኝ እንትን አንዱ አሜሪካ ነው። ይሄ ከጀርባችን የሚገባው የሆነ element አለ። እሱ በዶላር ነው፣ በጣም ከባድ ነው ብሩ። እና አሁን ላይ ያላችሁን ሳንቲም በዚህ በየሕክምናው እየዞራችሁ ከምታጠፉ ልጆች አሉ። ልጆቻችሁን፣ ቤተሰብህን፣ ትዳርህን ቢያንስ ሌላ ችግር ላይ ከመውደቃችሁ በፊት ባለች እየቆጠባችሁ ተጠቀሙበት እና እዚህ ጋር ያለው ነገር ትንሽ ከባድ ነው ላንተ። አሁን ባለው ሀገር ውስጥ ባለው ሕክምና ታክመሃል። ከዚህ ውጭ ደግሞ ሌላ ነገር እንትን የምትል ከሆነ አቅም ይፈልጋል እና ምናምን ነገር ሲሉኝ እውነት ነው። አሁን ደግሞ እንደገና ልጆችንም ሜዳ ላይ ከመበትናቸው አሁን ላይ ቤት ኪራይ ይከብዳል። ቤት ልጆችን መመገብ፣ አስቤዛው ሁሉ ነገር ውድ ነው እና ባለችው አሁን እንደምንም አድርገን ጓደኞችም እያገዙኝ still እስካሁን ቆይተናል። እና በሕክምና ሙያ ላይ ያሉ ሰዎች ምናልባት ይሄ ሊሆን ይችላል አቅም የሚፈቅድና የምችል ከሆነ እንደው ሊተባበሩኝ የሚችሉም ካሉ እንደ ፈጣሪ ፈቃድ ያው ለፈጣሪ ያሉ ሰዎች።
ሌላስ አሁን ለኑሮ፣ ለልጆች፣ ለቤት ኪራይ ምን አሁን እንግዲህ መቼም ለእግዚአብሔር ሰጥተህ ነው እየኖርክ ያለው። ነገ ቀጣይ ምን እንደምከፍል ምን እንደምታበላ አታውቅም።
አዎ እውነት ነው፣ እውነት ነው። ምክንያቱም ነገ ስለመኖራችን ምንም ዋስትና የለንም፣ የሚያውቀው ፈጣሪ ነውና የዕለት እንጀራ ይስጠኝ ነው የምለው። ምክንያቱም ነገ የሚሆነውን አላውቅም እኔ፣ ስለ ነገ የሚያውቀው ፈጣሪ ነውና አሁን ላይ ዛሬ እናንተ ወንድሞችን አግኝቼ ጎርሼ ካደርኩኝ ነገ ደግሞ እግዚአብሔር ያውቃል እያልኩኝ ነው ያለሁት። ምክንያቱም አሁን ላይ ምናልባት እንደው ልበ ደጋጎች የሆነ ማረፊያ ዝም ብሎ ሸራም ነገር ሸፍነን የምንኖርበት ቦታ ቢገኝ ባገኝ እያልኩኝ ነው እየጸለይኩ ያለሁኝ እንጂ አሁን ላይ የቤት ኪራይ መክፈልም ራሱ ለእኔ በጣም ከባድ ነው። ባለቤቴም ተጨነቀች ነው ያለችው። በቃ እንደዚህ የቤት ኪራይ በሚደርስበት ሰዓት የሆነ ለቤት የሚያስፈልገን ነገር በሚጠፋ ሰዓት አንዳንድም ድሮ የማውቃቸው የምቀርባቸውን ሰዎች ለልጆች ዳቦ የለም እንደዚህ የሚያስፈልግ የለም ምናምን እያልኩ ነው የማስቸግራቸው። የቤት ኪራይም ከጎደለ ይሄ ነገር የለም ባካችሁ ብዬ አስቸግራለሁ። አሁን እንደዛ ነው ያለ ነው። ትንሽ ከባድ ነው በጣም አይደለም። ሌላ ነገር ሕክምና ትልልቅ ነገር ማሰብ ለመኖርም ከበድ ይላል አሁን ላይ።
ጥሩ። ስለዚህ ምንድን ነው አሁን ላይ እንግዲህ የማራኪ ወግ ተመልካቾች በሀገር ውስጥም በውጭም ብዙ ተመልካቾች አሉና ለእነሱ የምትነግራቸው ነገር አለ?
አዎ፣ የማራኪ ወግ ተከታታዮች ውድ ኢትዮጵያውያን ወገኖቻችን አቅም በፈቀደ በሚችሉት መንገድ በሀሳብም በገንዘብም በጸሎትም በሚችሉት መንገድ፣ ምክንያቱም አሁን ላይ የወንድሞቼን ድጋፍ እገዛ እፈልጋለሁ። ማንኛውም ኢትዮጵያዊ የሆነ ወንድሜ፣ እህቴ፣ እናት አባቶቼ የሚችሉትን በሚችሉት መንገድ ይሄ እንደዚህ ይሆናል የሚሉ ሀሳብም ገንዘብ ነው፣ የሰው ልጅ ያለውን ነው የሚሰጠው እና በሚችሉት ሀሳብም ራሱ ደውለው ቢያጽናኑን ደስ ይለኛል። ቢደውሉልን ቢያዋሩን ቤታችን ክፍት ነው። መጥቶ መጠየቅ የሚችል ሰውም ካለ።
ስለዚህ ስልክ ቁጥርና አካውንትን ከታች እንጽፈዋለን። እንግዲህ በእርግጠኝነት የማራኪ ወግ ቤተሰቦች የቻሉትን እንደሚያደርጉ እኔ አምናቸዋለሁ ተመልካቾቼን። ስለዚህ ብዙ ነገር እግዚአብሔር ፈቅዶ ማለት ነው እንደሚስተካከል ተስፋ አደርጋለሁ። እንግዲህ እግዚአብሔር ይርዳን።
አሜን።
ጸሎት እንዴት ነው ታደርጋለህ?
አዎ ጸልያለሁ። ምክንያቱም ያው ሰው መቼም እኛ ሰዎች ነንና የሰው ልጅ አንዳንዴ እኛ መልካም የመሰለን መልካም ያልሆነ ነገር ሊኖር ይችላል እና ሰው ደግሞ ፍጹም አይደለም። ሰው ስንሆን ብዙ ነገር አለ። ምክንያቱም እኔ አውቄ ለእኔ ትክክል የመሰለኝ ለሌላው ትክክል ሊሆን ይችላል። ሳላቅ ያስቀየምኩት ሊኖር ይችላል። ከሰውም ከፈጣሪ የማይሆን ነገር ለእኔ መቼም ሰውነና እኔ ትክክል ነው ያልኩት ለሌላው ትክክል ላይሆን ይችላል። እግዚአብሔር ያልፈቀደውን መንገድም ተጉዤ ሊሆን ይችላል። ምክንያቱም ሰው ነኝና ሰው ልጅ መቼም ፍጹም አይደለም፣ የፍጹም አይደለም። ምክንያቱም ተናግሬ ላስቀይም እችላለሁ፣ የሆነ ነገር ላጠፋ እችላለሁ። ስራ ላይ ደግሞ የሚሰራ ሰው ያው በእርግጥ እኔ አሁን አራቱም አቅጣጫ ኢትዮጵያን ክልል ሁሉንም ዙሬያለሁ። በየትኛውም ከማንኛውም ብሔር ብሔረሰብ ጋር ኑሬያለሁ እና ምንም አሁን ላይ እንትን ብቻ እዛ ጋር የምትወስደኝ ወንድሞቼ ናቸው፣ እዚህ ጋር የምትወስደኝ ወንድሞቼ ናቸው በየአቅጣጫው። እና ያው ፈጣሪ እንደው ለሁሉም ለኢትዮጵያ ሙሉ ለሀገራችን ሰላምን፣ ፍቅርን፣ አንድነትን ይስጥልኝ ነው የምለው።
በጣም አመሰግናለሁ። እንግዲህ ብዙ ቀን እመጣለሁ እጠይቅሃለሁ እያልኩኝ በተለያየ ምክንያት ቶሎ መምጣት አልቻልኩም። በጣም ይቅርታ ለሱ። እግዚአብሔር የፈቀደው ቀን ዛሬ ስለሆነ እንግዲህ ዛሬ መጥቻለሁ። እግዚአብሔር ያክብርልኝ። እኔም ራሴን እንዳይ ፈጣሪ እንዳመሰግን ብዙ ነገር ነው ያስተማርከኝና በጣም ነው የማመሰግነው።
አዎ፣ እኔ ነኝ ማመስገን ያለብኝ። እኔ አስቸግሬ ከስራ ላይ ተደራቢ ብዙ ነገሮችን እንትን ብዬና ይህ መልካም ስራህን ደግሞ ለሌሎቹም ተደራሽ እየሆንክ እያገዝከን እየደገፍክ ለሌሎቹም እያሰብክ ነውና ረጅም ርቀት አቋርጠህ እኔን ለመጠየቅ ወንድምህን ብለህ መጥተህ ይህንን ነገር ስላደረክም እግዚአብሔር እንግዲህ በማይበሰብሰው በሰማያዊ ክብሩ ከፍ ያለውን ቦታ ይስጥልኝ፣ ኑርልኝ፣ ጸጋውን ያብዛልህ፣ ትዳርህን፣ ህይወትህን፣ ቤተሰብህን የተባረከውን ይስጥህ።
ስራዬ ነው። አሜን። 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 አሜን።
ይህ መመረቅ ነው። ምክንያቱም ማንም ሰው ሊያገኘው የማይችል ነው። ይሄ ጸጋ ከየትም አታገኘውም። ይሄን ጸጋ ምክንያቱም እኛ ፈልገነው አይደለም። ኑሮ ራሱ አንዳንዴ እዚህ ጋር የወደቀ ሰው ብታገኝ ላትረዳ ትችላለህ። ግን ይሄ መሰጠት ነው እና ይሄ መሰጠት ደግሞ ለአንተ የሰጠ ይሄ ጸጋ ነው። ጸጋውን ያብዛልህ ነው።
አሜን አሜን። ወንድሜ እግዚአብሔር ይመስገን።
ጸጋውን ያብዛልህ።
እንግዲህ ቤተሰብ እንሆናለን፣ እንጠይቃለን እየመጣን። በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
መልካም ሁሉ እግዚአብሔር እንግዲህ ለአንተ ያድርግ።
አሜን አሜን አሜን።
በጣም አመሰግናለሁ።
አሜን።
Thank you.